ደግሞ ይባስ ኮሮናን እየሸሸ እኮ ነው። እስቲ
አይ እኔ እንደዚህ ወጥቼ ነው የመጣሁት። እንደዚህ እንደወጣ ነው ንፋስ ነው የወሰድኩ ነው የመጣሁት እንጂ አንዳንድ ወንበር ነው በአንዳንድ ሰው ነው፣ ስድስት ሰው ነው መጣን ከዛ ከሀገር መራ።
አሁን ለኮሮናው ነው ወደዛ የወጣው ወይስ ለትራፊኩ ነው? ለየትኛው አሁን?
እኔ ለኮሮናው ነው።
እንዴት አድርጋል?
አርቄ ነው እንደዚህ ውጭ ወጥቼ ነው የተቀመጥኩት።
አንተስ?
እንደ ነው መጣው አብረን እንደ ነው።
ምን ትንሽ መራራቅ አልነበረባችሁ?
ነብሯል።
አይ 2 ሜትር ይላል፣ ግን 2 ሜትር ርቀን ነው ተቀመጠን።
ስንት ሜትር ይሆናል አሁን?
እኔ ያለበት
አይ አሁን የተራራቃችሁ ስንት ይሆናል?
2 ሜትር ይሆናል።
2 ሜትር ይሆናል። የኔም የሱ
ኧረ 20 ሳንቲም አይሆንም። አንተ ንገራቸው።
እሺ።
የእውነት ስንት ሜትር ይሆናል?
አይ ምንም ያክል 1 ሜትር ቢሆን ነው እንደኔ።
ጤና ይስጥልኝ፣ ተመስገን በየነ ነኝ። ይቅርታ ቆይ አንዴ ይቅርታ። ጤና ይስጥልኝ፣ ተመስገን በየነ ነኝ ከዕለቱ ዜና። ኧረ ካሜራማን አንዴ ወደዚህ ቴ ላስተያየት አንዴ እዚህ ድረስ ጠራው። እሺ። ጤና ይስጥልኝ፣ ተመስገን በየነ ነኝ። ኧረ በእናትህ ምን አይነት ወሬኛ ነው ግን የገጠመኝ? እዚህ ጋር ያለው ፀጉሬ ሳስቷል፣ ከኋላ ያለው ነው ግጥም ያለው። አንዴ ተመልካቾቻችን ያዩታል አያዩትም? አንዴ አንዴ በእናትህ አንዴ ይልኝ። ጤና ይስጥልኝ ተመልካቾቻችን፣ ምን አይነት ውሻ ነህ ግን አንተ ልጅ? ኧረ ተው አንዴ። የስንት ሺህ ብር ቅባት እዚህ ቅል ላይ እንዳፈሰስኩ ብታውቅ ኖሮ እንደዚህ ሙድ አትይዝብኝም ነበር። የሆንክ ቅልፊት ይኸኝ። እሺ ጤና ይስጥልኝ። ይቅርታ ይቅርታ፣ ያሁን የኔ ጥፋት ነው። ጤና ይስጥልኝ ተመልካቾች፣ ይሄ ጠረጴዛ ምንም ሊያሰረኝ አልቻለም። ለምንድን ነው ቆይ ግን ዝቅ የማያደርጉልኝ? አስተያየት አስገብቼ አልነበር? እኔ ንገሯቸው፣ ከዚህ በኋላ እዚህ ጠረጴዛ ላይ አልሰራም። ዝቅ ካላደረጉልኝ አቆማለሁ። ስራ ይቆማል። Okay፣ እየሰማችሁኝ ነው? አቆማለሁ። ጤና ይስጥ ምንም እኮ ነው በቃ።
በነገው ዕለት የሚከበረውን የትንሳኤ በዓል ምክንያት በማድረግ አይ ቆይ አንዴ።
እንዴት ናችሁ? ዛሬ ደግሞ ጥርሴ እንዴት እንደወለቀ አወራችኋለሁ። Interesting ነው story ው። እንትን በማታ ሰክሬ እየመጣሁ ነበር። በጣም ብዙ ብዬ ሰክሬ እየመጣሁ ነበር እና ጥግ ላይ ሲንኮሻኮሽ እሰማለሁ። ጠረጠርኩ። ማን ነው አልኩ። እኔ ማጀራት መቺ ነኝ አለ። ከዛ አልኩ ባደግኩበት ሰፈር፣ ጥርሴን በነቀልኩበት ሰፈር መተህ እኔን ማጀራት ልመታኝ ነው አልኩ። ምን አይነት ድፍረት ነው? ምን አስበህ ነው ምናምን አልኩ። ከዛ መጣና አሰብ አደረገ፣ አስተዋለ። ይሄ ልጅ ባደገበት ሰፈር ታርግ። ከዛ ጥርሴ ብዙ ብሎ ወጣች፣ ወደ ፊት ለፊት ወጣች። ከዛ እንዴ ምናምን ግን የሌባ ጥሩ አለው። አፋለገኝ፣ ጥርሴን የወለቀቿን አፋለገኝ። ሲፈልግ ኪሴን ምናምን ሲፈትሸኝ ምንም የለ። በቃ ጦስህን አለኝ። ጥርስህ ነው ጦስህን፣ አንተ በህይወት መኖር በቂ ነው አለ።
ጓደኛስ? አላቅም። አንተ እኔ ረፍዶብኛል። ጓደኛዬ ነው ያለው ሰው እያላቅም አልኩህ። አንዴ አንተ ድሮም ክብር አይወድልህም። ጓደኛዬ ነው ያለው። ኧረ ቆይ ልተኩስ ነው። ኧረ ቆይ ቆይ፣ remote ነው እንዲያስከው። የምን remote ነው የምታወራው? ሽጉጥ ነው ይሄ ነዋ ሽጉጥ። Remote ዘኔ ታስነ ዝም በል። አሁኑኑ ጓደኛዬ እንዳለ ካልነገርከኝ የቴዘር መጫወቻ ነው ማድረግ ወንድሜ። ምን ማስፈራሪያ መሆኑ ነው? አልጋ ስር ነው ያለው። አልጋ ስር ነው።
አተካዲ ነገርኳ።
አንድ ራሱን ዘፋኝ ብሎ የሚጠራ ሰውዬ ባዛር መድረክ ላይ የጥላሁን ገሰሰ ዘፈን ዘፍናለሁ አይልም። የእኛ ሰፈር ሰው ደግሞ ለምዶበት ሁሉንም ነገር በአንድ ስፍራ ሲያይ የሚገዛው አጥቶ ትኬት ቆርጦ ዘፈን አይቶ አይደል ወደ ቤቱ የሚገባው። በግላጭ አገኘዋ። ዘፋኝ ሆዬ ዘፍኖ ልክ ሲጨርስ ህዝቡ በአንድ ድምፅ ይደገም ይደገም አለው። ዋ ህዝቡ ወዶታል ማለት ነው ብሎ መድገም። አሁንም ሙዚቃውን ሲጨርስ ይደገም ይደገም፣ ህዝቡ ወዶታል ማለት ነው ብሎ መድገም። ህዝቡ ሲያስደግም እሱ ሲዘፍን መጨረሻ ላይ ሙዚቀኞችን አስቆመና ክቡር አድናቂዎቼ ትንሽ ስለደከመኝ አርፌ ልምጣ አለ። አንዱ ከመሃል በትክክል ሳትዘፍናትም አትወርዳትም።
እንዴት ተለያያችሁ? ጥሩ ጥያቄ ነው። Yeah, personality wise ክፋት የለውም ልጁ። ግን ምንድን ነው የሚያደርገው? በተገኘው አጋጣሚ አበባ ይዞ ይመጣል። እኔ ደግሞ አበባ ስታየኝ እንግዲህ እንደምታዩኝ ሬሳ መስላለው፣ በሽተኛ መስላለው። እንግዲህ በጥሩ በጥሩ እንሰራው ከተባለ አታክልተኛ ነሽ ነው። እኔ ደግሞ ነገርኩት፣ maybe አለመግባባት ይሆናል ብዬ እኔ አታክልተኛ አይደለሁም hobby ም አይደለም አልኩ፣ ተናገርኩ።
ገብቷል ማለት ምን ያህል ነው የምትወደኝ ንገረኝ ስለው እኔን እንዴት አበባ ይዞ ይመጣል? ምክንያቱም በሚወደው ነገር ነው ማሳየት ያለበት። እኔ የሚወደው ምግብ እንደሆነ አውቃለሁ። ምን አለ በርገር ይዞልኝ ቢመጣ፣ ፒዛ ይዞልኝ ቢመጣ፣ ክትፎ፣ ጥብስ፣ ቋንጣ ፍርፍር በየአይነቱ ገብቷል ማለት ደረቅ እንጀራስ ቢሆን የሆነ ሆድ ውስጥ የሚገባ ነገር እኮ ደስ ይላል። እንዴት እኔን በአንድ ቅጠል ይወክለኛል? I don't understand how come። እኔ ማን ነው ይህንን አበባ ብሎ ያሳያቸው? በፈጣሪ 77 ድርቅ ላይ ነው ይሄ style ኡ የገባው። ምግብ አልነበረም። I have to let him go. Yeah.
ዛሬ ደህና TV channel ም የለም። ፍቅር ወይ ምን እያሰብክ ነው? አንቺ የምታስቢው እንደዛ ከሆነማ መጮዬ ነው። መጮ ነው ፈልግ እውነት ነው መጮይሽ።
ኧረ በእናትህ ኪዮ እየለመንኩ ነው ያለሁት። ዛሬ ቢያንስ እኔ ልውጣሽ። አንተ ተስፋ አትቆርጥም እንዴ? አትወጣም። ኧረ ውይ አንድ ቀን ታስወጣኝ ትሆናለህ። አንድ ቀን እኮ ነው። አንተ በጋ ሙሉ ስትወጣ እንዴ ያልከው የሰው ጀርባ ስልጥ እና እኔ ግን በጋ ላይ አላዘነብኩም። ትዝ ይልሃል ራሱ አንድ ቀን ጠብ ጠብ ብለህ ምን እንደውም ሰው ልብስ አስጥቶ እና ደህና አብራችሁ ብዬ አዘነብኩ። እሺ በቃ አታለቃቅሰሽ፣ አስወጣለሁ። አመሰግናለሁ። እኛም እንደዚህ ስንተሳስብ ነው የሚያምርብን። 2 ደቂቃ ሰጥቻለሁ። ከዛ በላይ ብቆይ ጅብ ወለደ ነው የምታስብለኝ።
እውነቱን ለመናገር የወደፊት የኢትዮጵያ ሙዚቃ በእርግጠኝነት ነው የነ ዊሃ ነው የሚሆነው። በነጠላ ዜማዎቿ አይታችሁ ወዳችኋታል።
ዊሃ ምን ማን እንደሆነ ማለት ወንድ ነው ሴት ነው?
ሴት።
ትክክለኛው ስሜ ሀዊ እባላለሁኝ። እኔ ትውልድ ሀገሬ እዚህ አይደለም፣ አዲስ አበባ አይደለም ተወልጄ ያደግኩት። ኢሉባቡር የሚባል መቱ ከተማ ውስጥ ነው ተወልጄ ያደግኩት። ልንበሳጭ ልናማርር እንችላለን፣ ግን ተገቢ አይደለም እንደዛ መሆኑ።
አይዞሽ ገለቴ፣ አይዞሽ፣ አይዞሽ፣ በቃ ምን እናድርግ፣ በቃ ምንም ማድረግ አይቻልም።
ቆይ ቆይ ቆይ፣ ምን ሆናችሁ ነው እናንተ? ፎቶ ሳላነሳው ኢንስታግራም story የሚሆን እንዴ? አንዴ ጠብቁ። ላንቺ አይደል እንዴ ፎቶ ያነሳው አይደል እንዴ? ከፍ አድርጉልኝ ትንሽ ዘንፈል።
ልታበረው ነው እንዴ?
በአሁኑ ሰዓት ምግብ ፎቶ ሳታነሺ ትበያለሽ?
ኧረ እባክህ።
በቃ ቆይ አንተ ምን ሆነህ ነው አንተ? በአሁኑ ሰዓት ምን አለበት ሰው እንደምንበላ ቢያውቅልን።
ይህ ልጅ አሁን ድረስ ያነሳ ነው።
ነቢል በቃ።
እንዴ ምን ሆነሽ ነው? ለስናፕቻት ሳይነሳ
መቼም አይጨርስም።
Hello፣ እንዴት ናችሁ የዩቲዩብ ተከታታዮች? እንግዲያው ዛሬ ለየት ያለ ቪዲዮ ይዤላችሁ ፎቶ አይደለ እንደ ያነሳው? ኧረ ባለው
ሁለተኛ እዚህ ቤት እንዳመ
አሁን በሰላም ምግባችንን መብላት እንችላለን።
ቆይ ቆይ፣ እንዴ ፎቶ ሳናነሳው እንዴት ነው የሚሆነው? ዳቦን እንኳን ፎቶ ማንሳት